በቀጣይ 10 ዓመት የሴቶች፣ የህጻናትና ወጣቶችን ሁለንተናዊ ችግሮች በመፍታት ተጠቃሚነታቸውን ለማረጋገጥ የሚያስችል አሰራር መዘርጋቱን የሴቶች፣ ህጻናትና ወጣቶች ጉዳይ ሚኒስቴር አስታወቀ። የ2013 ሩብ በጀት ዓመት አፈጻጸምን አስመልክቶ ጋዜጣዊ መግለጫ የሰጡት ሚኒስትሯ ወይዘሮ ፊልሰን አብዱላሂ ሀገሪቱ ካዘጋጀችው የ10 ዓመት እቅድ ውስጥ ሚኒስቴር መስሪያ ቤቱ በሴቶች፣ ህጻናትና ወጣቶች ዘርፍ የሚከናወኑ ተግባራት ተለይተው ተዘጋጅተዋል ብለዋል። ሁለንተናዊ የህጻናት ገንዘብ ድጋፍ ስራ፣ የአፍሪካ ሴቶች አመራር ማዕከል የማቋቋም፣ የሴቶችና ህጻናትን ጥቃት የመከላከል ስራ በቀጣይ 10 ዓመታት ትኩረት ከተደረገባቸው ተግባራት መካከል መሆናቸውንም ሚኒስትሯ ወይዘሮ ፊልሰን ገልጸዋል።
ቀጣይ የምንላቸው አቅጣጫዎቻችን ትልልቆቹ Children Social Service Agency የጸረ ጥቃት ፖሊስ ግብረ ኃይል ማቋቋሙ ላይ በይፋ ስራዎች ተጀምረው ከሚመለከታቸው አጋር ድርጅቶች ጋርም ሴክተር መስሪያ ቤቶች ጋርም በመቀናጀት እንዲሁም በክልሎች ላይ በተለይም እንደ አሰራር ከዚህ በፊት ሁሌ የእኛ መስሪያ ቤት እንደ ሚኒስቴር መስሪያ ቤት የክልል ቢሮዎቹን ነበረ directly ስራዎቹን ይዞ የሚወርደው። አሁን ግን የተለየ approach በመጠቀም የክልል መስተዳደሮቹ involve እንዲሆኑ፣ ምክንያቱም እኛ መስሪያ ቤት የያዝነው ህጻናትን፣ ሴቶችን፣ ወጣትን ስለሆነ ሰው ነክ ጉዳይ ስለያዝን ራሳቸው መስተዳደሮቹ ይህንን ራሳቸው ወስደው ቢሮዎቹን የመከታተል፣ የማስፈጸም አቅማቸውን የማየት፣ የማጎልበት፣ የማበረታታት ስራዎችን እንዲሰሩ በሰፊው አቅጣጫ ይዘናል ማለት ነው ከክልል መስተዳደሮቹ ጋር።
እንደ ሪፖርተራችን ዋለልኝ ታምር ዘገባ ሚኒስቴር መስሪያ ቤቱ የኮሮና ቫይረስ ወረርሽኝን የመከላከል ተግባራትን በትኩረት መስራቱም ታውቋል። ወይዘሮ ፊልሰን አብዱላሂ ባለፉት 3 ወራት የተለያዩ የወጣቶች የበጎ ፈቃድ አገልግሎቶች፣ የጎዳና ተዳዳሪ ህጻናትን የማቋቋም ስራዎች፣ ያለ ዕድሜ ጋብቻንና የህጻናትን መቀንጨር የመከላከል ተግባራት፣ በሀገር ውስጥ ተፈጥረው በነበረው ግጭቶችና የማረጋጋት እንዲሁም ጉዳት ለደረሰባቸው ህጻናትም ድጋፍ በማድረግና የተለያዩ ጥናቶችና የህግ ማዕቀፎች ተግባራዊ መደረጋቸውን የተናገሩት።
ጾታን መሰረት በማድረግ በሚፈጸሙ ጥቃቶች ላይ የመንግስትን ፍጹም ያለመታገስ አቋም ተግባራዊ በማድረግ ጾታን በመሰረት ያደረገና በሴቶችና በህጻናት ላይ የሚፈጸሙ ጥቃቶችን በአስቀድሞ ለመከላከልና ጥቃት ሲፈጸሙ የሚመረመሩ በልዩ ሁኔታ የሰለጠኑ የፖሊስ ግብረ ኃይል ለማቋቋም እቅድ በማዘጋጀት ለክልሎችና ለከተማ መስተዳደር ቢሮዎች የማስተዋወቅ ስራ የተሰራ ሲሆን በአራት ክልሎች እና በሁለት ከተማ መስተዳደሮች ላይ መረጃ የመሰባሰብ ስራ ተሰርቷል። ጥቃት ለደረሰባቸው ሴቶች እና ህጻናት አገልግሎት የሚሰጡ ማዕከላትን ለመደገፍ በተያዘው እቅድ መሰረት ለሁሉም የሴቶች ማገገሚያ ማዕከላት እና የአንድ ማዕከል አገልግሎት መስጫ ማዕከላት የአልባሳት፣ የምግብ እንዲሁ የመሳሰሉ ድጋፎችን በቁሳቁስ ድጋፍ ማድረግ ተችሏል።